ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን በቅርቡ ወደ ሀገራችን ከሚገቡ የተለያዩ የኤሌክትሪክ ተሽከርካሪዎች መካከል አንዱ የሆነውን ተሽከርካሪ ይዤላችሁ ቀርቤያለሁ። በዛሬው ዝግጅታችንም የተሽከርካሪ ስላሉት feature ኦች፣ ስለ መኪናው፣ ስለ ጥንካሬው፣ በአንድ ጊዜ ቻርጅ ምን ያህል ይጓዛል የሚሉትን የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቅርቡ ወደ ሀገራችን ከሚገቡት የኤሌክትሪክ ተሽከርካሪዎች መካከል አንዱ የሆነው ባውጆን የፕ ይባላል። የተሽከርካሪ እንግዲህ ከ2023 ዓ.ም ጀምሮ እየተመረተ የሚገኝ መኪና ሲሆን ይህም ተሽከርካሪን የሚያመርተው company በሲያክ ጂኤም ዊሊንግ የሚባለው መኪና አምራች በቻይና ውስጥ በሚገኝ ታዋቂ መኪና አምራች ድርጅት የሚመረት ተሽከርካሪ ነው። መኪናው ባለ 3 በር SUV ተሽከርካሪ ነው። ይህም መኪና ዲዛይን በደንብ ካያችሁት ከሱዙኪ ጂምኒ ከሚባለው ተሽከርካሪ ጋር የሚመሳሰል ዲዛይን አለው። የተሽከርካሪ ምልከታችንን ከውጫዊ ገጽታው በምንጀምርበት ጊዜ የመኪናው ውጫዊ ገጽታ እንደነገርኳችሁ ከሱዙኪ ጂምኒ ጋር የሚመሳሰል ዲዛይን ያለው ሲሆን የመኪናው መብራቶችም ሙሉ ለሙሉ LED መብራቶች ተገጥሞለታል። መኪናው ወደ አራት ማዕዘን ቅርጽ ያደላ ዲዛይን ያለው ሲሆን የተሽከርካሪ ወደ ታች ወረድ በምንልበት ጊዜ ከስር parking sensor ኦች እንዲሁም ከፊት ለፊት ካሜራው እናገኛለን። የመኪናው ሁሉም መብራቶች LED መብራቶች የተገጠሙለት ሲሆን LED daytime running light እንዲሁም LED headlight አንድ ላይ ተገጥሞለት ምናገኝ ሲሆን መሀል ላይ ደግሞ የባጆን ሎጓቸውን እናገኛለን። እሱን በምንከፍትበት ጊዜ charging port ኡን ምናገኝ ሲሆን በዚህም መኪናውን በ fast charger እንዲሁም በ slow charger charge ማድረግ እንችላለን። ወደ መኪናው የጎን ገጽታ በምንሄድበት ጊዜ የተሽከርካሪ ላይ ተገጥሞለት የምናገኘው የቸርኬ መጠን ባለ 15 ኢንች ቸርኬ የተገጠመለት ሲሆን ለፊተኛውም ለኋለኛውም disc brake ተገጥሞለት እናገኛለን። የመኪናው ስፖኪዮ ከፍተኛው trim level ላይ በሚሆንበት ጊዜ 360 ካሜራ አብሮ የሚገጠምለት ሲሆን ከዚህ በተጨማሪም ራሱን በራሱ ማጠፍ የሚችል እንዲሁም ከ body ው color ጋር ተመሳሳይ color ያለው ስፖኪዮ እዚህ መኪና ላይ ተገጥሞለት እናገኛለን። ወደ መኪናው የኋላ ገጽታ በምንሄድበት ጊዜ የመኪናው የኋላ ገጽታ ለየት ያለና የሚያምር ገጽታ ያለው ሲሆን እንደምትመለከቱትም አሁን አሁን እየመጡ ካሉት ከታንግ እንዲሁም ከጄቱር T2 ጋር ተመሳሳይ የሆነ ዲዛይን ያለው የኋላ ገጽታ አለው። የመኪናው የኋላ ገጽታ ላይ LED መብራቶች እንዲሁም የኋላ ካሜራው የምናገኝ ሲሆን ወደ ታች ወረድ በምንልበት ጊዜ ደግሞ መኪናውን ፓርክ በምናደርግበት ጊዜ በቀላሉ ፓርክ ማድረግ እንዲያስችለን sensor ኦች ተገጥሞለት እናገኛለን። እነዚህ መኪኖች እንግዲህ ከሌሎቹ መኪኖች አንጻር ተወዳጅ የሚያደርጋቸው ነገር በተለይ ለከተማ ውስጥ አገልግሎት እጅግ በጣም በቀላሉ ፓርክ ማድረግ የሚያስችለን ሲሆን የመኪናው አጠቃላይ ርዝመቱም 3.3 ሜትር ነው። እንዲሁም ስፋቱ 1.6 ሜትር ሲሆን ቁመቱ ደግሞ 1 ሜትር ከ7 ነው። መኪናው ከመሬት ያለው ከፍታ በጣም ጥሩ የሚባል ከፍታ ያለው ሲሆን በተለይ ለከተማ ውስጥ መንገዶች ተስማሚ የሆነ ከመሬት ከፍታ አለው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ ለየት ያለና የሚያምር ዲዛይን ያለው ሲሆን የመኪናው ወንበሮችም እንደ መኪናው trim level የጨርቅ ወንበሮች እንዲሁም የ leather ወንበሮች ሊኖራቸው ይችላል። ከዚህ በተጨማሪም ወንበሮቹን adjust ማድረግ በሚያስፈልግበት ጊዜ ዝቅተኛው trim level ላይ manually adjust የምታደርጓቸው ሲሆን ከፍተኞቹ trim level ላይ ደግሞ electrically adjust ማድረግ ትችላላችሁ። የተሽከርካሪ ላይ የተገጠመለትን መሪ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ በ leather የሸፈነ multifunctional መሪ ሲሆን ይህም መሪ ላይ በግራ በኩል የምናገኘው የ driving assist feature ኦችን የምንቆጣጠርበት button ኦች የምናገኝ ሲሆን በቀኝ በኩል ደግሞ የ infotainment screen ላይ እንዲሁም driver display ላይ የምናገኛቸውን የተለያዩ feature ኦችን የምንቆጣጠርበት button እናገኛለን። ተሽከርካሪ ላይ የተገጠመለት driver display በምናይበት ጊዜ የተሽከርካሪ ላይ የምናገኘው driver display በ size ኡ ተለቅ ያለ driver display የተገጠመለት ሲሆን ይህም driver display ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው እንዲሁም በአካባቢው ያሉትን ነገሮች የሚያሳየን ነው። ነገር ግን ይህ አይነቱ feature የምናገኘው ከፍተኞቹ trim level ላይ ሲሆን ዝቅተኞቹ trim level ላይ በሚሆንበት ጊዜ እንደዚህ አይነት feature ኦችን ላናገኝ እንችላለን። የመኪናው infotainment screen በምናይበት ጊዜ ደግሞ ከ driver display ው ጋር ተመሳሳይ የሆነ size ያለው screen ነው። ነገር ግን በዚህ screen ላይ የመኪናውን የ AC control እንዲሁም navigation፣ የስልክ የፊትና የኋላ ካሜራውን፣ የ driving assist feature ኦቹን ከዚህ በተጨማሪ ደግሞ ከፍ ያለው trim level ከሆነ የ driving assist feature ኦቹንም መቆጣጠር ያስችለናል። ከ infotainment screen ኡ ወረድ በምንልበት ጊዜ AC vent ኦቹ እናገኛለን። ከ AC vent ኦቹ ወረድ በምንልበት ጊዜ ደግሞ ከስር የተለያዩ button ኦች አሉ። እነዚህ button ኦችም የመኪናውን AC የድምፅ መጨመሪያ መቀነሻ እንዲሁም የ drive mode መምረጫ ሲሆኑ ወደ ታች ዝቅ በምንልበት ጊዜ ደግሞ አነስተኛ እቃ ማስቀመጫ እንዲሁም ማርሹን ከዚህ በተጨማሪ ደግሞ የመስታወት ማውጫ ማውረጃው እናገኛለን። በዚሁ ደግሞ እስቲ ወደ መኪናው የኋላ እቃ መጫኛ ላሳያችሁ። የመኪናው የኋላ እቃ መጫኛ ምንከፍተው electrically ሳይሆን manually ምንከፍተው ሲሆን አከፋፈቱም እንደነ ጄቱር ትራቭለር 2 ወይ ደግሞ እንደ ላንድ ሮቨር ዲፌንደር ወደ ጎን የሚከፈት ነው። ከኋላ የኋለኞቹ ወንበሮች ከፍ አድርገናቸው አነስተኛ እቃ ማስቀመጫ የሚኖረው ሲሆን የኋላ ወንበሮችን በምናወርድበት ጊዜ ደግሞ ተጨማሪ ቦታ ማግኘት እንችላለን። የኋላ ወንበሮችን በምናወርድበት ጊዜ ተለቅ ያሉ እቃዎችን ማስቀመጥ የሚችል ቦታ ያለው ሲሆን የተሽከርካሪም መጀመሪያም ዲዛይን የተደረገው እጅግ በጣም አነስተኛ ለሆኑ እቃዎችን ለማንቀሳቀስ ነው። እንደምትመለከቱት የተሽከርካሪ ለኋላ ወንበሮቹ መግቢያ በር የለውም። ታዲያ እንዴት ነው የምንገባው ካላችሁ በፊተኛው በሮች አማካኝነት ወንበሮቹን ዝቅ በማድረግ ወደ ውስጥ ተሳፋሪዎችን መጫን እንችላለን። እነዚህ መኪናዎች እንደ ሌሎች SUV ተሽከርካሪዎች ወይ ደግሞ hatchback ተሽከርካሪዎች ከፍተኛ ምቾት አላቸው ማለት አይደለም። ነገር ግን ካላቸው ዋጋ አንጻር ተሳፋሪዎችን ከአንድ ቦታ ወደ አንድ ቦታ በቀላሉ ማጓጓዝ እንዲችሉ ተደርገው የተሰሩ ሲሆን እነዚህ መኪኖችንም ልናወዳደራቸው የምንችለው ከውሊንግ Mini EV ከሚባለው ተሽከርካሪ ጋር ነው እንጂ ከነ BYD Seagull ወይ ደግሞ ከነ Changan E-Star ወይም ከሌሎቹ ጋር የምናወዳደራቸው አይነት አይደሉም። መኪኖቹ ላይ ተገጥሞላቸው የምናገኘው የባትሪ pack በ size ኡ እጅግ በጣም ትንሽ የሚባል ነው። በ28 kilowatt hour lithium ion ባትሪ ተገጥሞለት የምናገኘው የተሽከርካሪ በአንድ ጊዜ ቻርጅ 300 ኪሎ ሜትር የመጓዝ አቅም አለው። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ ባለ 67 የፈረስ ጉልበት single ኤሌክትሪክ ሞተር የተገጠመለት ሲሆን ይህም ተሽከርካሪ ያለው ፍጥነት በጣም ፈጣን የሚባል ባይሆንም ለከተማ ውስጥ አንዳንድ ቦታዎች ላይ ለመንቀሳቀስ የሚሆነን አይነት ነው። ከዚህ በፊት ሰርቼላችሁ ነበር። እነዚህ መኪኖችን platform share ከሚያደርጓቸው መካከል እና ውሊንግ ቢንጎ ወይ ደግሞ ውሊንግ ቢንጎ SUV ከሚባሉት ጋር ተመሳሳይ የሆነ platform share የሚያደርግ ሲሆን ይህ ተሽከርካሪ ደግሞ ተለቅ ያለ ሞዴሉ የምትፈልጉ ከሆነ ሌላ ስም አለው። ይሄኛው Plus ይባላል ወይ ደግሞ Chevrolet Spark EUV የሚባል ተሽከርካሪ ነው። ይሄኛው ተሽከርካሪ ከየፕ ከሚባለው ትንሽ body size ኡ ተለቅ ያለ ሲሆን የተሽከርካሪ አጠቃላይ ርዝመቱም ወደ 4 ሜትር አካባቢ ነው። ያኛው 3 ሜትር የነበረ ሲሆን ይህ ደግሞ ስፋቱ ወደ 1.7 እንዲሁም ቁመቱ 1.7 ሜትር የሆነ ተሽከርካሪ ነው። በአንድ ጊዜ ቻርጁም የፕ Plus የሚባለው ከየፕ ከሚባለው የተሻለ 400 ኪሎ ሜትር መጓዝ የሚያስችለው ባለ 41 kilowatt hour lithium ion ባትሪ የተገጠመለት ሲሆን የተሽከርካሪም ማመንጨት የሚችለው የፈረስ ጉልበት በምናይበት ጊዜ 101 የፈረስ ጉልበት ማመንጨት ይችላል። ዋነኛው ልዩነታቸው ከፈረስ ጉልበት እንዲሁም በአንድ ጊዜ ቻርጅ ከመጓዝ አቅማቸው በተጨማሪ የፕ የሚባለው ተሽከርካሪ መጫን የሚችለው የሰው ብዛት እና ይሄኛው መጫን የሚችለው የሰው ብዛት ልዩነት አላቸው። የፕ Plus በሚሆንበት ጊዜ full size SUV ስለሆነ በ size ኡ ተለቅ ያለ ስለሆነ አምስት ሰው መጫን የሚችል ሲሆን ያኛው ደግሞ አራት ሰው መጫን የሚችል ነው። ነገር ግን አራት ሰው በሚጭንበት ጊዜ የኋላ በሮች ስለሌሉ የፊተኛውን በሮች በመጠቀም ነው የምንገባው። እነዚህ መኪኖች በቻይና ውስጥ እየሸጡበትም ያለው ዋጋ የፕ የሚባለው ሞዴላቸው ዝቅተኛው እንዲሁም ከፍተኛው የሚባል trim level እንዳላቸው ሁሉ ዋጋቸውም ከ9000 የአሜሪካን ዶላር ማለትም በኛ ሀገር ከ1 ሚሊዮን 100 ሺህ ብር ጀምሮ እስከ 10 ሺህ የአሜሪካን ዶላር በኢትዮጵያ እስከ 1.2 ሚሊዮን ብር ባለው እየተሸጡ ሲሆን የፕ Plus የሚባለው ሞዴሉ ደግሞ ከ11 ሺህ የአሜሪካን ዶላር በኢትዮጵያ ከ1 ሚሊዮን 300 ሺህ ጀምሮ እስከ 1 ሚሊዮን 500 ሺህ ብር ባለው እንደ መኪናው trim level የተለያየ ዋጋ ወጥቶላቸው እየተሸጡ ይገኛሉ። እነዚህ መኪኖች ሀገር ውስጥ የሚመጡ ከየትኛው መኪና ጋር የሚወዳደሩ ይመስላችኋል? በእናንተ አስተያየት በገበያ ውስጥ ከሚወዳደሯቸው መኪኖችስ በምን ይሻላሉ? በምን ያንሳሉ? አሁን ባየነው መረጃ መሰረት ማለት ነው። ሀሳብ አስተያየታችሁን እስቲ comment ላይ ጻፉልን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ እንዲሰራላችሁ የምትፈልጉትን comment ላይ ጻፉልን። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።